በይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና ፍቅር፣ ክብር ለእናንተ ይሁን። በጣም ነው የምወዳችሁ፣ አብዝቼ አብዝቼ ማከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልኝ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። በዛሬ ፕሮግራማችን በጣም መሰረታዊ ነጥብ አሳያችኋለሁ። በተለይም አሁን ያለንበት አደገኛ ዘመን ላይ ነው። እንደምታውቁት በዚህ ዘመን ዘመኑን የሚዋጁ ወይም በዘመን ውስጥ አልፈን አቋርጠን መሄድ የምንችልበትን አቅም፣ መንፈስ ሳይንሳዊ የሆነ አቅም ያስፈልገናል። ከነዚህ ነገሮች መካከል አንደኛው የክህደት ጊዜ ነው ያለነው። እንደምታውቁት በክህደት የተሞላበት ጊዜ ነው። በጣም ብዙ በየቀኑ ከምንሰማቸው ወሬዎች መካከል አብዛኛዎቹ ተክጃለሁ፣ ያመንኩት ሰው ካደኝ፣ ባመንኩት ሰው ተካድኩኝ፣ እንዲህ ቼክ እንዲህ ያክል ብር ተካድኩኝ፣ ፍቅረኛዬ ካደኝ፣ የትዳር አጋሬ ካደኝ፣ ተካድኩ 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 የሚለው ነገር እጅጉን በጣም እያጥለቀለቀው ይገኛል። ምድሪቱን ነው እያጥለቀለቀ ያለው፣ ኢትዮጵያን ብቻ አይደለም። በጣም betrayal በጣም ትልቅ የሆነ የስነ ልቦና ቀውስ ነው በዚህ ባለንበት ዘመን። ስለዚህ ይህንን መሰረት አድርጎ እውቀት ያስፈልጋል። ሳይኮሎጂስቶች ለዚህ በጣም መሰረታዊ የሆነ ነገር ነግረውናል። ከዚህ ጋር ተያይዞ እንግዲህ በጣም ብዙ የምናውቃቸው ሰዎች ወይ ደግሞ ወዳጅ የምንላቸው የቅርብ ሰዎች ሊክዱን የሚችሉበት ነገር እንዳይመጣ የምትፈልጉ ከሆነ፣ መካድ የማትፈልጉ ከሆነ እነዚህ ነጥቦች በትክክል ማየት አለባችሁ። መካድ የማትፈልጉ ከሆነ ሰዎች ሊክዷችሁ እንደሚችሉ አንደኛ ማመን ነው። በሁለተኛ ደረጃ ደግሞ እንግዲህ ያው ሰው የሚባል ፍጹም ታማኝ አይደለም እንደምታውቁት። ስለዚህ በአእምሯችሁ ላይ ስዕል ታስቀምጣላችሁ። ከምንም በላይ ደግሞ ሊክዷችሁ የሚችሉበትን መንገዶችና ጥበቦች ወይም ደግሞ ሰዎች እየካዷችሁ እንዳሉ ማትረፍም ያስፈልጋችኋል። በጣም የምትወዱትን ሰው ከምታጡት ተክዳችሁም ነገ በተካዳችሁበት ልክ ያክል ልባችሁ ተጠብጥቦ ተጠብጥቦ በሰዎች ላይ ተስፋ እንዳትቆርጡ፣ ከፍተኛ የሆነ ችግር እንዳይገጥማችሁ ደግሞ ከፈለጋችሁ ሰዎቹን ማትረፍ አለባችሁ። ሰዎቹን ለማትረፍ የቅርብ ወዳጃችሁ የራሳችሁ የሆኑ ሰዎችን ለማትረፍ ከፈለጋችሁ እየካዷችሁ መሆንና አለመሆኑን ማወቅ መቻል አለባችሁ። እንግዲህ የመጀመሪያው የክህደት ኃይል የሚባለው ነገር ወይም ክህደት ተብሎ የሚታወቀው ነገር የጀመረውም የመጣውም የመጀመሪያ ነገር እምነት ወይም መታመን የሚባለውን ነገር ኃይል በመደርመስ የሚመጣ ነገር ነው። እሱም ለመጀመሪያ ጊዜ ክህደትን ያለማመደው ዲያብሎስ ነው። እንደምታውቁት በእግዚአብሔር መንግስት ላይ ክህደትን ፈጽሞ ከእግዚአብሔር ተወግዞ የወጣበት ነው። እምነት አጉድሎ ነው። እግዚአብሔር አዳም ከገነት ሲያባረው ፍሬ ጎሎበት ሳይሆን እምነት ጎሎበት ነው። አዳም በእግዚአብሔር ላይ አምጾበት ነው። በዚህ መልኩ እንግዲህ በሰዎችም ሕይወት ይሄ በየቀኑ የሚሆን ነገር ነው። ስለዚህ ክህደት የሚመጣው ነገር የመጀመሪያው ነገር እምነት የሚባለውን ነገር በመፈጥፈጥ የሚመጣ ነው። እምነትን ለመፈጥፈጥ የሚኬድበት ሂደትን ነው አሁን የምነግራችሁ። ስለዚህ አንድ ሰው ሊክዳችሁ ባለበት ሰዓት ላይ እምነታችሁን ሊፈጠፍጠው ነው። እምነት አስቀምጣችሁበታል እላዩ ላይ፣ ከዛ ተሸክሞት እስከሆነ መንገድ ከእናንተ ጋር ሄዷል። ነገር ግን አሁን ከበደው ወይም ደግሞ እሱን ነገር መቋቋም አቃተው ወይም ደግሞ የሆነ ነገር ከእናንተ የሚያገኘውን ጥቅም ወደ ራሱ ሙሉ በሙሉ አድርጎት መጨረሻ ሊክዳችሁ ነው። ያንን ነገር ለማድረግ በጣም መሰረታዊ ነገር በሚያደርግበት በሚሄድበት መንገድ በጠቅላላ ያ ሰው መጀመሪያ የሚሰራው ነገር አእምሮ ላይ መሆኑን ማወቅ መቻል አለባችሁ። ክህደት የመጀመሪያው ስራ የሚሰራው አንደኛ ክህደት የእምነት ዝርያ ነው። ሰው ሶስት ባህሪያት አሉት። መንፈሳዊ አካል አለው፣ ነፍስ አለው፣ ስጋ አለው። ስለዚህ በስጋ ላይ እንግዲህ ብዙ ንግግሮች ሊወጡ ይችላል። የእምነት ንግግር፣ የእምነት ክህደት ንግግር እዚህ ጋር ሊወጣ ይችላል። እምነት የሚባለው ዋነኛው center ኡ ደግሞ መንፈሳዊ አካላችሁ ነው። እምነት የሚባለው የሚሰራው መንፈሳዊ አካላችሁ ላይ ነው። ታማኝነት፣ እምነት የሚባለው የመንፈሳዊ አካል ባህሪ ነው። ስለዚህ ክህደትን ለማምጣት ወይ እምነትን ከዚህ አራግፎ ለማውጣት የሚደረገው ሂደት ግን የሚሰራው mind ኣችሁ ላይ ወይም ነፍሳችሁ ላይ ነው። ስለዚህ meditate ማድረግ፣ ማሰላሰል፣ ረጅም ጊዜ የሚወስድ ማውጣት ማውረድ የሚባል ነገር አለ ማለት ነው። ስለዚህ በአእምሮን ወደ ማሳመን ሰውየው መምጣት አለበት። ይህንን አእምሮውን ወደ ማሳመን ሊክድ ወዳለው ጉዳይ ለምሳሌ ገንዘባችሁን ሊክድ ይችላል፣ ወይ በፍቅር ሊክዳችሁ ይችላል፣ በስራ ቦታችሁ ላይ ሊክድ ይችላል። ቃል ይህንን ነገር እኔ ምስክር ነኝ ብሎ ካበቃ በኋላ አይ እኔ አላቅም አላየሁም ብሎ ሊክዳችሁ ይችላል። ምንም አይነት የክህደት ዝርያዎች ሊፈጠሩ ይችላሉ። ይሄ እንግዲህ የሚፈጠረው mind ላይ ነው፣ አእምሮ ላይ ነው። የመጀመሪያ process ኡ የሚሄደው mind ላይ ነው። ስለዚህ አንድ ሰው እየካዳችሁ መሆኑ የምታውቁት ትልቁ ነገር mind ኡ ላይ ራሱን ሊያሳምን የሚሄድበት ርቀት manifest ሲያደርግ የሚሆናቸው ነገሮች ናቸው። በጠቅላላው ያ ነው። ይህ ክህደት የሚባለው ነገር እንግዲህ ሰይጣን ለመጀመሪያ ዲያብሎስ የሚባለው ወይም ደግሞ እነዚህ ርኩሳን መናፍስት ከእግዚአብሔር መንግስት ክደው ከተባረሩበት ጊዜ ጀምሮ በሰው ልጅ ተፈጥሮ ውስጥ ሰው የእምነት ክህደት እንዳይፈጠር በጣም ጥንቃቄ እያደረገ እስከ 2000 ዘመን አሁን እስካለንበት ዘመን ደርሶ ነበር።
እንግዲህ የመጀመሪያው ዘመን ላይ ክህደት ዋነኛው ባህሪ እንደሆነ ሁሉ በመጨረሻው ዘመን ላይም ክህደት ዋነኛ ባህሪ ሆኖ እየተገለጠ ነው ማለት ነው። አብዛኛው ሰው በክህደት የታጨቀ ህይወት ነው ያለው።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ይሄ በጣም መሰረታዊ ነጥብ ነው። ስለዚህ ይሄንን እንዴት ልታውቁ ትችላላችሁ የሚለውን ሳይኮሎጂስቶች በብዙ መልኩ ይነግራሉ። በጣም ቆንጆ ቆንጆ መጽሐፎች ለዚህ የሚሆን አንብቤላችኋለሁ። ከነዚህ መካከል አንዱ Betrayal: The Final Act of the Trump Show የሚል፣ እሱ በእርግጥ ከዶናልድ ትራምፕ ጋር ተያይዞ የወጣ ነው። የዮናታን ካርል መጽሐፍ 2021 አሁን በቅርብ የወጣ ነው። እዛ ላይ ግን ከክህደት ጋር ተያይዞ በጣም መሰረታዊ የሆኑ ነጥቦች የተነሱበትን ሀሳብ እዛ ላይ አይቼላችኋለሁ። Breaking Through Betrayal የሚል ደግሞ በጣም ቆንጆ መጽሐፍ አለ። ይሄም በተለይም ክህደት መካድን ተደጋጋሚ ሰዎች ይካዱ ይካዱና ይጠበጠባሉ። በጣም ብዙ ጉዳይ ጎናቸው ይጎዳል። ስለዚህ ያንን ነገር ተጋፍጦ ለማለፍ የሚያስችል የስነ ልቦና አቅም የሚሰጣችሁ ነው። እዚህ ጋር Recovering the Peace Within ይለዋል እና ከውስጥ ያለውን ሰላም አምጥታችሁ ማለት betrayal የክህደትን ኃይል የምትካዱበትን ነገር ተቆጣጥራችሁ ከዚያ የውስጣችሁን ሰላም የምትጠብቁበት በሚል በሆሊ ኬንሊ በ2009 የጻፈ መጽሐፍ ነው። ይህም በጣም ቆንጆ ነው። አንድ ግን በጣም ቆንጆ መጽሐፍ ምጋብዛችኋለሁ። Blind of Betrayal የሚል የዶክተር ጄኒፈር ፍሬድ መጽሐፍ ነው። በጣም ቆንጆ መጽሐፍ ነው። ይህ መጽሐፍ በነገራችን ላይ በጣም ብዙ ነገሩን ያካተተ ነው። በተለይም አንዳንድ ሰዎች even ሁሌ ተደጋግሞ መካድን፣ ዛሬ የሚክዷቸው ነገር የሚካዳሉ፣ እንደገና ሰው ያምናሉ፣ መልሶ ይካዳሉ፣ ያምናሉ፣ ይካዳሉ። እነዚህን ሰዎች ዶክተር ጄኒፈር በጣም በቆንጆ ሁኔታ አድርጋ ገልጸዋለች። ይሄ blindness of betrayal ይሉታል ትለዋለች። እሷ በሳይንስ በጣም አጥንተዋለች። በዚህ በጣም ብዙ እውቀት አለው ይሄ መጽሐፍ። Blind of betrayal already ጭፍንተኝነት ማለት ነው። ለመካድ ጭፍን መሆን። ሰው እኮ አስተውሎት ይኖረዋል። ሁልጊዜ እንዴት ሰው ልጅ ደግሞ ደግሞ ይካዳል? ያኔም ተክዷል። ገንዘብ ተክዳለች፣ ቼክ ተክዳለች፣ አሁንም ትካዳለች፣ የሆነ ይካዳል፣ አሁንም ይክዱታል፣ የሆነ አሁንም ይካዳል። ይሄንን እንደ ሞኝነት ብቻ አይደለም፣ Blindness of Betrayal በሚል በሱ ዘርፍ ላይ ጥናት ያደረገችበት መጽሐፍ ነው። ዶክተር ጄኒፈር ፍሬድ እንግዲህ በተደጋጋሚ የመካድን ስሜት እንደ ራሱን የቻለ ዘርፍ አድርጋ አጥንታው በተለይም DARVO የሚል አንድ ምህጻረ ቃል ያለው የጥናት መስክ ሰርታ መጽሐፏ ላይ በደንብ አካተዋለች። Denial, Attack, Reverse Victim and Offense በሚል በጣም የሚገርም ዑደት ኖሮት ይሄንን በሽክርክሪት ሰዎች የሚጎዱበትን ሽክርክሪት ማለትም ትላንትም ተጎድቷል፣ ዛሬም ይጎዳል። ይሄን ሽክርክሪት ጠብቀው የሚሄዱ ሰዎች ባህሪያቸው ምንድን ነው የሚለውን በ DARVO በሚል field ላይ አጥንተዋለች። ከሱ ውጭ ደግሞ betrayal trauma የሚል አንድ የጥናት ዘርፍ ሰርታን በመጽሐፏ ላይ በደንብ አካተዋለች። የመካድ ስሜት ቀውስ ማለት ነው። ይሄ denial trauma እንደምታውቁት ብዙ ጊዜ በመካዳቸው የተነሳ ሰዎች trauma ይገጥማቸዋል እና ሰውን ወደ አለማመን ይመጣሉ። ብዙ ሰዎች እርስ በርስ ሰዎች እንዳይተማመኑ፣ በቃ እኔ ሰው ከዚህ በኋላ ሰው ሰው የሚባል ነገር አላምንም፣ እሱ አይደለም መፍትሄው ነው የሚሉት ዶክተሯ። እሱ አይደለም መፍትሄው፣ መፍትሄው እሱ አይደለም በሚል ነው የሚያስቀምጡት። እሱም በደንብ አድርጎ ማየት ይቻላል በዚህ ፕሮግራም ላይ፣ ቆንጆ መጽሐፍ ነው እና በ blind of betrayal ላይ ያለው ወይም betrayal blindness ላይ መሰረት አድርጋ በደንብ ትሰራዋለች። እንግዲህ ዶክተር ጄኒፈር ለ30 ዓመታት በላይ ነው በ psychologist ፕሮፌሰርነት ያገለገለችው፣ ያስተማረችው፣ ብዙ ስራ ሰርታለች። በተለይም አንድ school of thought አላት፣ Center for Institute Courage የሚል አንድ ዓለም አቀፍ ተቋም አላት እና በዛ ተቋም ላይ በብዙ መልኩ የምትሰራ፣ እኔም ከማጠናቸው ኮርሶች ውስጥ የእሷን ኮርሶች የስነ ልቦና የሳይኮሎጂ ኮርሶቿን በደንብ ማቅላት ሴት ናት እና በጣም ቆንጆ field ነው። በዚህ ዙሪያ ላይ እንግዲህ መሰረት አድርገን እንመለከተዋለን። ስለዚህ ተደጋጋሚ ሰዎች እንዳይካዱ ከፈለጉ የሚክዷቸው ሰዎች የወዳጅ፣ የኔ፣ የቅርቤ የሚሏቸው ሰዎች እየካዷቸው መሆን አለመሆኑን የሚያረጋግጡበት ሚዛን አለ። ይህንን በማወቅ ብዙ ሰዎችን ራሳችሁንም ሰዎችንም ጭምር እንድትረዱ ያደርጋችኋል። ስለዚህ እንዳትካዱ ለማድረግ ሰዎች ሊክዷችሁ፣ በተለይ የልብ ወዳጅ የምትሏቸው የቅርብ ሰዎቻችሁ እየካዷችሁ ወይም ወደ ክህደት ውስጥ ወደ betrayal እየገቡባችሁ ለመሆን አለመሆኑን ለማረጋገጥ 15 ነጥቦችን አሳያችኋለሁ። ይሄ በጣም መሰረታዊ፣ በዚህ በመጨረሻው ዘመን እጅግ አስፈላጊ፣ ጠንቅቃችሁ ልታውቁት የሚገባ፣ ሳይኮሎጂስቶች የሚመክሯችሁ በጣም ቆንጆ ትምህርት ነው። ይህን እንድትከታተሉ ይጋብዛችኋለሁ። ለዚህ አእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት አብራችሁን ቆዩ። እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ውድ ቤተሰቦቼ፣ ሰው እናት ልጇን፣ ልጅ እናቱን እስከ መካድ ድረስ የደረሰበት ጊዜ ላይ እንገኛለን። ስለዚህ በዚህ ጊዜ ላይ manage የምታደርጉባቸው ጥበቦች አንደኛው አንድ ሰው እየካዳችሁ መሆን አለመሆኑን የምታረጋግጡበት አንደኛው ጥበብ በሚል እነ ዶክተር ጄኒፈር ፍሎይድ የተናገሩትን ቆንጆ ሀሳብ መሰረት አድርገን ስናይ የፈሲታ ተቆጢታ ብለን ወደኛ ሀገር እናምጣው። የፈሲታ ተቆጢታ ብለን እንበለው። ያው በእኛ ሀገር ሲሆን ቀለል ብሎ ሊመጣ ይችላል። ይሄ ምን ማለት ነው? አንድ ሰው እናንተ already እናንተ ያን ሰው ያመናችሁት ነው። ነገር ግን የጥርጣሬ መንፈስ እንድትፈጥሩበት የሚያደርገው ነገር ገና አልጀመራችሁም። ምንም የምታውቁት ነገር የለም። አምናችሁት ያላችሁበት ሰው ነው። ነገር ግን እናንተን እየተጠራጠረ እንዳለ የሚነግራችሁ ነገር እየመጣ ከሆነ እናንተ ተጠራጠሩት። እንዲህ ምንም ያደረኩት ነገር የለም ወይም ደግሞ ይሄንን ያክል ልጠረጠር የሚገባኝ ምንም ነገር ሳይኖር እኔን ተጠራጥሬ ያለው ወይም ደግሞ በዚህ ዙሪያ ላይ እያላመንኩህ ነው እያለ ከሆነ ሰውየው ጥያቄ ጠይቁ። እንዴት እኔ በንጽህና እየኖርኩለት እየወደድኩት ያፈቅሩ በጣም ያመንኩት ሰው እንዴት ነው እኔ ጠርጥሬ ያለው የሚለኝ ብላችሁ ጠይቁ። እናንተን አይደለም ጠርጥሬ ያለው እያለ ያለው፣ በሌላ አነጋገር እሱ ልብ ውስጥ ያለው አእምሮን እያሳመነ የመጣበት ነገር በእናንተ ላይ ጥርጣሬ እንዳለው እየነገራችሁ ለራሱ ያለውን እምነት እየካደ የሚመጣበት ምልክት ነው ብለው ሳይኮሎጂስቶች ይነግራሉ። ስለዚህ ቆም ብላችሁ እንድታስቡበት ይመክሯቸዋል። ምን ሆነሃል ስትሉትም በሂደት ውስጥ የሚነግራችሁ ነገር እኔ ምን ሆንኩኝ የሚል ነገር ያመጣቸዋል። By the way በዚህ ሰዓት ላይ የሚያደርጋቸው ነገሮች መካከል አንደኛው እናንተን እየተጠራጠራችሁ እንደሆነ፣ እኔ by the way እያላመንኩሽ ነው እያላችሁ ከሆነ የፈሲታ ተቆጥታ ወይም ደግሞ ይሄ አስቀድሞ ራሱን ነፃ ለማውጣት የሚያደርግበት ምልክቱን ቆማችሁ መጠርጠር እንዳለባችሁ ሳይኮሎጂስቶች ይነግሯቸዋል። በሁለተኛ ደረጃ የኩነኔ ስሜትን ማጋባት በሚል ሳይኮሎጂስቶች ይነግራሉ። የኩነኔ ስሜትን ማጋባት ምን ማለት ነው? እንግዲህ ብዙ ጊዜ እናንተ ኩነኔ እንዲሰማችሁ ማድረግ ነው። ኩነኔ እንዲሰማችሁ ማድረግ በምታደርጓቸው ነገሮች በጠቅላላ የኩነኔ ስሜት እንዲሰማችሁ። ምክንያቱም ስሜቱ ያለው እሱ ጋር ነው። እሱ ጋር ያለው የኩነኔ ስሜት አለው። እናንተ እንዲክዳችሁ ነው። ገንዘቡ እንዲክዳችሁ ነው። በቃ አላቅም ብለውስ እንዴ የምን እንትን ነው ይሄንን already እኔ በቃ ሲሰጠኝ ሰው አይቷል እንዴ ይሄንን አላየም። ስለዚህ በቃ አላቅም አላቅልህም ነው ምለው የሚለውን ነገር ከመናገሩ በፊት መጀመሪያ ስራው የሚሰራው አእምሮ ውስጥ ነው። ያን በማድረግ ሂደት ውስጥ ደግሞ ራሱ ውስጥ ምን አለ? የኩነኔ ስሜት አለ። ያ የኩነኔ ስሜቱን ወደ እናንተ ማጋባት ይፈልጋል። ያ የሚያጋባበት ሂደት ላይ እናንተ በምታረጉት፣ በምታወጡ፣ በምትወዱት ነገር ላይ የኩነኔ feeling ኦችን feel እንድታረጉ፣ እኔ አረባም፣ እንዴት ነው ይህንን ነገር አደርጋለሁ? የጸጸት ስሜት የሚሰማችሁ ነገር ያመቻችባቸዋል። ለምሳሌ ቀጠሮ ይቀጥራችሁና ወይም ትቀጥራችሁና ቀጠሮ በ8 ሰዓት ላይ መገናኘት እንችላለን ትላቸዋለች። አዎ መገናኘት እንችላለን። ከዛ በኋላ ፈጠን ብላ already በሰዓቷ ቀደም ብላ ትገኝና ትደውልና ወደ እናንተ፣ እንዴ ምን ነክቶሻል? እኔ ስጠብቅሽ ለምንድን ነው የማትመጪው? እንዴ ይሄ የምታደርጊው ነገር ትክክል አይደለም የሚል ኩነኔ እንዲሰማችሁ የሚያደርግ ነገሮችን ማማረር፣ እናንተን ወደዚህ complain እንዲደረግባቸው የሚያደርጉ ስሜቶችን አከታትለው ይመጣሉ። በዚህ ውስጥ ተያይዞ የሚመጡ ነገሮች መካከል ለምሳሌ ከእቅዶቻቸው እናንተን በፊት በሚያገኟቸው ቦታዎች ላይ፣ በሚያገኙ የቀጠሮ ቦታዎች ላይ እናንተ ማግኘት ይፈልጋል። በዛ ሰዓት ላይ ግን፣ በነዛ ሰሞኖች ግን ከእቅዶቻቸው ከፕላኖቻቸው እናንተን መሰረዝ፣ በዛም የተነሳ ደግሞ እኔ ልክ አይደለሁም ማለት ነው፣ መቅረት አልነበረብኝ። እናንተ ንጽህና ላይ ነው ያላችሁት። በጣም የምታምኑት የምትወዱት ሰው ነው። ነገር ግን በሂደት እየካዳችሁ እንዳለ የሚያሳይበት ምልክቶች መካከል አንዱ የኩነኔ ስሜት፣ በእያንዳንዱ ነገር እናንተን የሚያማሩበት ነገር መፍጠር ማለት ነው። ከዚህ ጋር ተያይዞ ሁለተኛው ይሄ የኩነኔ ስሜትን ማጋባት የሚለው አንደኛው ነገር እዚህ ጋር ስታዩ ሌሎችም overlap ሊያደርጉ ይችላሉ፣ ግን በደንብ ተከታትሏቸው። ሶስተኛው ነገር ድልድይ ሰበራ ነው። ምን ማለት ነው ድልድይ ሰበራ? ይሄንን በትክክል ተመልከቱት፣ ምክንያቱም አጥኑት። እዚህ ቦታ ላይ የሚከናወኑ ነገሮች የኩነኔ ስሜት እንዲሰማችሁ ማድረግ፣ ከዛ በኋላ ወደ ድልድይ ሰበራ ላይ መምጣት ነው። ምንድን ነው የሚለውን ነገር ደግሞ ከዚህ ጋር አያይዜ ገልጽላችኋለሁ። ልቀጥል። አሁንም አብራችሁ ቆዩ። ለዚህ አእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ። መልካም ጊዜ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ክቡራትና ክቡራን ቤተሰቦች ቀጥዬላችኋለሁ። ሶስተኛው ደረጃ ላይ ነው ሳይኮሎጂስቶች የሚመክሩት። ሶስተኛው ድልድይ ሰበራ ብለው ይሉታል ሳይኮሎጂስቶች። ለምንድነው ድልድይ ሰበራ የተባለው የሚለውን ነገር በደንብ ላሳያችሁ። እንግዲህ ቅድም እንዳልኳችሁ ነው፣ ክህደት የሚባለው ነገር እምነት ሶስት አካል አላችሁ። መንፈሳዊ አካል አለ፣ ነፍስ አላችሁ፣ ስጋ አለ። በስጋ ላይ የእምነት ክህደት ቃል ሊናገር ይችላል ሰውየው። ከዛ አስቀድሞ እምነት የሚባለው ነገር ደግሞ የመንፈሳዊ አካል ባህሪያችሁ ነው። እምነት የሚባለውን ከዚህ ውስጥ መንቅሎ ለማውጣት በሚል የሚኬድበት ዋነኛው ሂደት የሚከናወነው አእምሯችሁ ላይ ነው። እዚህ mind ብለን የምንለው አካላችን ላይ ነው። Mind ውስጥ ወይ ደግሞ ነፍስ ተብሎ የሚባለው አካላት ውስጥ የክህደቱን ሀሳብ meditate በሚያደርጉበት፣ በሚያወጡ፣ በሚያወርዱበት ሰዓት፣ ሊክዷቸው ያሉ ሰዎች በሚያሰላስሉበት ሰዓት ከሚፈጥሯቸው ሶስተኛ ነገሮች መካከል አንዱ ድልድይ ሰበራ ነው። ድልድይ ሰበራ ማለት ምን ማለት ነው? በመካከላችሁ ላይ በተፈጥሮ አብሯችሁ የምትኖሩባቸው link ያደረጓችሁ የእምነታችሁ መጠን ያስተሳሰሯችሁ በጣም በርካታ ነገሮች አሉ። እንደዚህ የተሳሰራችሁበት ማለት ነው። እነዚህ የተሳሰሩባቸው ነገሮች ለምሳሌ የትዳር ህይወት ከሆነ በልጅ የተሳሰራችሁበት ነገር አለ። በገንዘብ ተሳስራችኋል፣ በፍቅር ተሳስራችኋል፣ በግብረ ስጋ ግንኙነት፣ በብዙ ነገር በፍቅር ከሆነ ለምሳሌ ተሳስራችኋል። ስለዚህ ይሄ ሊክዳችሁ የፈለገ ሰው የሚያደርጋችሁ በጣም ብዙ የተሳሰራችሁባቸው ድልድዮች ስላሉ ድልድዮቹን አንድ በአንድ ወደ መስበር ይመጣል። አንድ በአንድ deny ወደ ማድረግ፣ ወደ መካድ፣ ወደ መስበር፣ ወደ ማናጋት ይመጣል። እንደዚህ already የተሳሰሩት ነገሮች ወደ ማናጋት፣ ወደ መናጋት ይመጣበት ድልድይ ሰበራ ነው። ሁለት ያገናኛችሁ ያስተሳሰራችሁ ነገሮች መካከል ያሉ ድልድዮችን ማናጋት፣ መፈልቀቅ የሚባለው ሂደት ላይ ይመጣል። ይሄ በድልድይ ሰበራ ላይ እንግዲህ በጣም ብዙ የሚያስተሳስሯችሁ ነገሮች ከመካድ በኋላ የሚመጡት ነገሮች ውስጥ መካከል መፈልቀቁን በሚካሄድበት ሂደት ላይ አራተኛ ደረጃውን ይዞት ይመጣል ይላሉ ሳይኮሎጂስቶች። እሱም ጥሪት ስብሰባዎች የሚባሉት ናቸው። ጥሪት ስብሰባ ማለት ምን ማለት ነው የሚለውን ደግሞ ላሳያችሁ። ለምሳሌ ከእናንተ ጋር የሚያገናኟቸው በጣም በርካታ ነገሮች አሏቸው። ቅድም እያልኳችሁ ገንዘብ ሊሆን ይችላል፣ እቃ ሊሆን ይችላል፣ ልጆች ሊሆን ይችላል፣ ንብረት ሊሆን ይችላል፣ ቼክ ሊሆን ይችላል፣ የምስጢር ቁልፎች፣ የፌስቡክ ኮዶች፣ የኢሜይል address ኦቻቸው፣ ያስቀመጡት እናንተ ጋር document ኦች፣ ሊብሬ ምናምን። እናንተ እኮ በንጽህና ላይ ያላችሁት ልባችሁ ይክደኛል ብላችሁ ያላመናችሁ ሰው ነው ይሄን የሚያደርገው። ነገር ግን በዚህ መካከል የሚያደርገው ጥሪት ስብሰባ የሚባለው ስብሰባዎች የሚያደርጉባቸው ነገሮች ላይ መጠርጠር፣ ቆም ብላችሁ ማሰብ አለባችሁ። እንግዲህ ልብ በሉ፣ ሰዎች በማንኛውም መልኩና በማንኛውም ሁኔታ ጥሪት ሊሰበስቡ ይችላሉ። የግድ ከክህደት ጋር ላይያያዝ እኮ ይችላል። ነገር ግን እኒህ ሁሉ ፓኬጆች ነው ሳይኮሎጂስቶች የሚሉት። እነዚህ ሁሉ 15ቱም አሁን የምጠቅስላችሁ ፓኬጆች ሁሉ እየተከታተሉ የሚመጡባችሁ ከሆነ ወደ ክህደት፣ ወደ ሌላ ነገር አለ። ለምሳሌ ንብረቴን አምጣ፣ ገንዘቤን አምጣ አለ ማለት እየካዳችሁ ነው ማለት አይደለም። ነገር ግን ከዛ አስቀድሞ እነዚህ ፓኬጁን ሙሉ እያከናወነ ከሆነ ወደ ክህደት ኃይል ውስጥ እየገባባችሁ ስለሆነ ቆማችሁ በማሰብ ያን ሰው ልታተርፉት ይገባል ብሎ ሳይኮሎጂስቶች ይመክሯቸው ማለት ነው። ስለዚህ ከነዚህ መካከል አንዱ ጥሪት ስብሰባ የሚባለው እነዚህን ከእናንተ ጋር የሚያስተሳስሯቸውን ድልድዮችን ሊሰብሩ ነው። ድልድዮቹን ከመስበሩ በፊት እኔ ድልድዩን ስገነጥለው ስሰብረው ምንድን ነው እሱ ጋር ሊቀር የሚችለው፣ በምን ሊጎዳኝ ይችላል፣ ነገ በምን ልታጠቃኝ ትችላለች የሚለውን ነገር ለማምጣት ሲሉ ቀስ ብሎ ስለሆነ የሚፈለቅቁት እዚህ ቦታ ላይ የሚያገናኟቸውን ጥሪቶቻቸውን በጠቅላላ በ system ነው የሚሰበስቡት። ምክንያቱም እናንተን ሊክዷቸው ነው ማለት እናንተ አታውቁም መካዳችሁን፣ በእነሱ አእምሮ ግን ክህደቱን ጨርሰውታል ወይ እየጨረሱት ነው የሚገኙት። ስለዚህ ሊፈጽሙት ባሉበት አቅጣጫ ላይ የሚያደርጓቸው አእምሯቸው ውስጥ እያሳመኑ የመጧቸው ነገሮች በጠቅላላ በጥንቃቄ ስለሆነ የሚሄዱት እናንተ አታውቁም፣ እነሱ ስለሚያውቁ የሚያደርጓቸው ነገሮች በመጠርጠር ይሄ ሰው ከዚህ ቀደም እንደዚህ ያደረገ፣ ባለፈው እንደዚህ ያደረገ፣ ቀጥሎ እንደዚህ ያደረገ፣ አሁን ደግሞ ጥሪቱን እየሰበሰበ ይሄ ነገር የሞባይሉን ኮድ ለምን ሸፈነው? ለምንድነው እኔ ጋር የነበረውን ኢሜይል እንደገና እንትን እያደረገ ያለው? ለምንድን ነው የቤት ቁልፍ ላይ በፊት ያምነኝ ነበር፣ ቁልፉን ያስቀምጥ ነበር። ለምንድን ነው እንደዚህ ያደረገው? ለምንድን ነው ይሄ የሆነው የሚለውን ነገር መጠየቅ አለባችሁ። ዶክተር ጄኒፈር እኮ የሚሉት ክህደትን አለማወቅ ይሄ betrayal blindness ብለው እሳቸው በሳይኮሎጂ ዘርፍ ራሱ ጥናት ዘርፍ እኮ ነው by the way betrayal blindness በዛ ዙሪያ ላይ ያጠኑበትና ሰርተው research ነው የሰሩት። Already የ30 ዓመታት የሚጠጋ research ከሰሩ በኋላ ብዙ የተካዱ ሰዎች በትዳርም ይካዳሉ። ዛሬም ፍቅረኛ ትይዛለች፣ ነገም ትይዛለች። ዛሬ ገንዘብ ያበድራል፣ ነገም ይካዳል፣ መልሶ ያበድራል፣ ነገም። እኚህ ሰዎች ችግራቸው ምንድን ነው ተብሎ ሲጠና betrayal blindness የሚባል ችግር አለባቸው። ራሱን የቻለ traumatic የሆነ ችግር ነው በሚል ነው የሚያቀርቡት። ስለዚህ እዚህ ጋር የሚከናወኑ ነገሮችን መስፈርቶች አሉ፣ ሂደቶች አሉ። ድንች ሲቀቀል፣ ድንች የበሰለ ድንች ሲወጣ መስፈርቶች እንዳሉት ሁሉ፣ እንቁላል በስሎ ከመውጣቱ በፊት ሂደቶች እንዳሉት ሁሉ፣ አንድ ሰው ክዷቸው የመካድ ደረጃ ላይ ከመድረሱ በፊት ሂደት አለው። ስለዚህ ሂደቱን ተከታትላችሁ ልታክሙት የሚገባው የሚለውን ነገር ነው የሚመክሯቸው። ስለዚህ ልቀጥል። አሁን ወደ አምስተኛው፣ ስድስተኛው፣ ሰባተኛው፣ ስምንተኛው ደረጃ ልሂድላችሁ። እነዚህ ሶስቱን ደረጃዎች በደንብ አድርጌ ደግሞ ላሳያችሁ። አሁንም አብራችሁን ቆዩ። ለዚህ አእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ። ይህን ፕሮግራም like ማድረግ፣ share፣ subscribe ለብዙ ሰዎች ማዳረስን አትርሱ። አብራችሁን ቆዩ። እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡር ክቡራትና ክቡራን ቤተሰቦቼ አሁንም ቀጥዬላችኋለሁ። ያላችሁ በሣድስ የሚዲያ ዝግጅት ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር፣ መንፈሳዊነት ላይ ትኩረት ያደርጋል። መንፈስ ሳይንሳዊ ይዘት ያለው የሚዲያ ዝግጅት ነው። አብራችሁን ቆዩ። አሁን ልቀጥልላችሁ። በጣም መሰረታዊ ነጥብ ነው ማሳያችሁ። አምስተኛው ደረጃ ስዕል ጠረጋ የሚባለው ነው። ስዕል ጠረጋ ምንድን ነው የሚለው ነገር ላሳያችሁ። በጣም መሰረታዊ ነገር ነው። እንግዲህ እናንተን ተመልክቶ እንዳልኳችሁ ነው። የመጀመሪያው ነገር እናንተ ሶስት አካል ነው ያላችሁ። እምነት የሚባለው ያለው መንፈሳዊ አካላችሁ ላይ ነው። ይሄ ደግሞ አእምሮ ወይም mind ብለን soul ነፍስ ምልናት ነው። ስጋችሁ ደግሞ እዚህ ጋር አለ። አሁን ትልቁ ነገር አእምሯችሁ ላይ ያለው ስራ ነው የሚሰሩት። ክህደት የሚሰራው እሱ ላይ ነው። ነፍሳችሁ ላይ ያለው እምነት ለመደርመስ አእምሮ ላይ ያለው ስዕል ላይ ነው የሚሰራው። ስለዚህ ስዕል አለ። በእናንተና በእነሱ መካከል ለረጅም ጊዜ አብራችሁ የቆያችሁባቸው ስዕሎች አሉ። እነዚህ ስዕሎቹን ወደ ማጥፋት ውስጥ ይገባሉ እና ትውስታዎቻችሁን የሚያገናኟቸውን አብራችሁ ስትቀጣጠሩ የነበሩበትን ካፌ መቀየር ይጀምራሉ። አይ እዚህ ካፌ ይቅርብኝ፣ እዛ እንሂድ ይላሉ። ረጅም ጊዜ አብራችሁ የቆያችሁባቸው memory የሆኑ ትውስታዎች የሆኑ ነገሮችን ወደ መጠራረግ ይገባሉ። እሱን እያረጉባችሁ ሲመጡ እንዴ ከዚህ በፊት 8 8 ሰዓት ላይ አብረን እንገናኛለን። ማታ ማታ 2 2 ሰዓት ነበረ ቤት የሚገባው። ነገር ግን አሁን እየገባ ያለው 3 ሰዓት፣ 4 ሰዓት፣ 5 ሰዓት ነው። እንደገና ደግሞ አንዳንዴ አይገባም፣ አንዳንዴ ደግሞ አይመጣም። ምንድነው እየተከናወነ ያለው ነገር የሚለው ነገር መሳል አለባችሁ። ስዕል ጠረጋ ላይ ነው ያለው ሰው። ምክንያቱም በእናንተና በእነሱ መካከል የ attached ሆኖ እንግዲህ ፍቅር የሚባለው፣ ኑሮ የሚባለው፣ በቢዝነስም ተሳስራችሁ የምትኖሩበት፣ በአብዛኛው የህይወት ዑደት ላይ ተገናኝታችሁ የምትኖሩባቸው ነገሮች በጠቅላላ ኔትወርክ አለ፣ የተያያዛችሁባቸው ነገሮች አሉ። እነዚህ ስዕሎች ሰው እኮ በትዝታ ነው የሚኖረው። ሰው እኮ በትውስታ ነው የሚኖረው። እንግዲህ እኛ ከቡቺ የምንለየው እምነት፣ ተስፋ፣ ፍቅር የሚባለው ነገር የሰው ልጆች መገናኛ ነው። ተስፋ የሚባል ነገር አለ። ትዝታ የሚባል ነገር አላችሁ። ከውሻ የምትለዩባቸው ተስፋ በሚባል ውሻ ከእናንተ ጋር ትዝታ ሊኖረው ይችላል። ያሸተተበት ጠረን ሊኖረው ይችላል። ውሻ ከእናንተ ጋር ግን ተስፋ የለውም ውሻ። እናንተ ግን ተስፋ አላችሁ። እምነት የሚባል አላችሁ። ውሻ already እምነቱ በደመ ነፍስ የሚኖር ነው። እናንተ ግን እምነት የሚባል ነገር አላችሁ። እምነታችሁ ደግሞ በደመ ነፍስ አይደለም፣ ነፍስ ውስጥ የተቀመጠ እምነት፣ ነፍስ ውስጥ meditate የተደረገ የተብሰለሰለ እምነት አላችሁ። ከዛ ውጭ ደግሞ በዋነኝነት አብሮ ለመኖር ተስፋ የሚባል ነገር አለ። እነዚህ ሁሉ ነገሮች በስዕል የሚመጡ ናቸው። ሰዎች ስዕል ስለ እናንተ የፈጠሩበት ስዕል ነው። ስዕላችሁን ማጥፋት፣ መጥረግ፣ ከእናንተ ጋር የሚያገናኘውን ነገር ስዕሎቹን በጠቅላላ ትውስታዎቹን፣ ስዕሎቹን፣ ስለ እናንተ ያለው መልካም ገጽታ ወደ መጠራረግ እየገባ እንደሆነ ምልክት ካያችሁ እየተካዳችሁ የምትመጡበት ነገር ሩቅ እንዳልሆነ ሳይኮሎጂስቶች እየመከራችሁ ይገኛሉ። ስለዚህ ስዕል ጠረጋ ላይ መሰረታዊ ነጥብ የሚያሳያችሁ አምስተኛው ነጥብ እሱ ነው ማለት ነው። ስድስተኛው ጓደኛ ቅየራ ይገባሉ። ውሎ ቅየራ ማለት ነው። እና ይሄ በጣም መሰረታዊ ነጥብ ነው። ውሎ የሚቀይሩበት ወይም ደግሞ ጓደኛ መረጣ የሚቀይሩበት ዋነኛው ምክንያት ምንድን ነው? ከእናንተ ጋር በእናንተ ዙሪያ ላይ የነበሩ ጓደኞች ዝርያዎች አሉ። አብራችሁ በፍቅር ከሆነ የምትኖሩት ፍቅራችሁን የሚያውቁ፣ ትዳራችሁን የሚያውቁ፣ እንደገና ደግሞ በቢዝነስ የምትተዋወቁ ከሆነ ቢዝነስ አብረው የሚሰሩ ሰዎች፣ የእናንተን ጉዳይ የሚያውቁ፣ አብዛኛው ሰዎች አዋዋላችሁ nature ኡ ተመሳሳይ ነው። የምታወሩት ወሬ፣ የምትጫወቱት ስለ ፖለቲካ ወይ ስለ football ወይ ስለ መንፈሳዊ ነገር ከሆነ የምታወሩት አወራራችሁና ባህሪው ተቀራራቢና ተመሳሳይ environment ነው። አሁን ያ ሰው ከእናንተ ጋር ያለውን ክህደት ሊፈጽም ስለሆነ የሚውልበትን ጓደኛ መረጣ ይቀይራል። ጓደኛ መረጣ ይቀይራል። ስለዚህ ከዚህ በፊት ከሚውልባቸው ሰዎች ትንሽ ጨከን ወዳሉ ሰዎች ባህሪው ሲገባ ታዩታላችሁ። ጠርጥሩት። ለምንድን ነው እንደዚህ አይነት ሰው መረጣ ውስጥ የገባው? ጓደኛ መረጣ የቀየረው ለምንድን ነው የሚለው ነገር ስታዩ ከእናንተ ጋር አሁን እንዳልኳችሁ ነው፣ ፓኬጁ ነው እንጂ አንድ ሰው ጓደኛ ስለቀየረ የግድ ክዷቸዋል ማለት አይደለም። ልብ በሉ። ሂደቶቹን ተከትሎ እነዚህ የሚጠቀሱት ሂደቶች በጠቅላላ አብረው በፓኬጅ የመጡ ከሆነ ያ ሰው ወደ ክህደት ውስጥ እየገባ ነው ማለት ነው። ስለዚህ ቆማችሁ ማሰብ አለባችሁ። ለምንድን ነው ይሄ የሆነው? ሁልጊዜ ሞኝ አትሁኚ፣ ሁልጊዜ የምትካጂ ሰው እንዳትሆኚ ማለት ነው። ስለዚህ አዳዲስ ወሬዎች ለምሳሌ መሰሎችን መምረጥ ማለት ነው። ምን ማለት ነው መሰል መምረጥ? ለምሳሌ ከዚህ በፊት በክህደት ዙሪያ ላይ ያተኮረ ታሪክ የገጠማቸው ሰዎችን ወሬ ወደ መሳብ ይገባል። ስለዚህ ስለዚህ ጉዳይ ላይ የሚያወሩ ለምሳሌ ብዙ ሴቶች ባሎቻቸውን እየካዱ ከሆነ ከዚህ ቀደም ትዳሯ የፈረሰባትን ሴት ልጅ ጋር አብራ ትዳር ውስጥ በፊት በትዳሩ የምትወደው ትዳሯ ውስጥ አብራ የምትኖር ከሆነ ትዳሯን ስለምትወድ ትዳር የሚወዱ ሴቶች ጋር አብራ ነበር የምትውለው። አሁን ግን ከተፋቱ ሴቶች ጋር ነው የምትውለው። አሁን ግን እሱ ከተፋቱ ወንዶች ጋር ነው የሚውለው እና አብረው ሲውሉ ትዳርን ማማረር፣ ምን ትዳር አለ፣ ምን ሰው አለ፣ ምን ገንዘብ ለምን ታበድራለህ? በጣም አረመኔ የበዛበት ሰው፣ ክፉ፣ እኔም በቃኝ እኮ ስለ ሰው አበቃው። ክፉ ሰው ማለት አረመኔ፣ ጨካኝ፣ አውሬ፣ ሰይጣን አይሻልም እንዴ አንዴ ወደሚል ቡድን ፍለጋ ሰዎች ይሄዳሉ። የዛን ጊዜ ወሬ ፍለጋ አብረው ሲደሰኩሩ ሲያወሩ የሚውሉበት mind ኣቸውን ለማሳመን፣ የእናንተን ስዕል ለመጥረግ፣ ድልድይ ለመስበር፣ አጠቃላይ complaining፣ ሌሎችም ነገሮች ላይ ሙሉ አጃቢ የሆነውን ፕሮጀክቱን ለማስቀጠል የሚያስችል environment ነው የሚሰሩት። የዚህን ጊዜ ቆማችሁ አስቡ፣ ቆማችሁ አስቡ በሚል ሳይኮሎጂስቶች ይመክሯቸዋል ማለት ነው። ሰባተኛው ወሬ መረጣ። ምን ማለት ነው? ወሬ መረጣ ቅድም እንዳልኳችሁ ነው። አዋዋሉን ጓደኛ ከቀየረ ወሬውንም ይቀይራሉ። ለምሳሌ ዜናዎች፣ የሚመርጧቸው ዜናዎች ብዙ ጊዜ መንግስት ህዝብን ካደ፣ እንትን እንደዚህ ተካደ፣ እንደዚህ ያክል ገንዘብ እንዲሆነ፣ ባንክ ቤት እንዲህ ተጭበረበረ የሚሉ ዜናዎች ይማርኳቸዋል። Psychologically እያሳመኑ ስለሆነ ራሳቸውን እንደነዚህ አይነት ቪዲዮዎችን፣ እንደነዚህ አይነት ዜናዎችን፣ እንደነዚህ አይነት social media ዎችን ወደ መምረጥ ውስጥ ሰዎች እየገቡ ይመጣሉ። ስለዚህ check ስታደርጉ የ social media መረጣቸው ራሱ በፊት ከሚመርጧቸው social በፊት መዝሙር ይመርጡ ከሆነ፣ ዜና የሚመርጡት የአብሮ በፍቅር ዙሪያ ላይ የፍቅር ትረካዎች፣ የፍቅር መጽሐፎች ምናምን ከሆነ አሁን ግን እንደዛ አይደለም። ወደ ሌላ ነው አእምሯቸው እያሳመኑ ያለው። ስለዚህ አእምሯቸው ወደ ሳቡበት መስመር ዜናውም አብሮ ወሬውም አብሮ ይስባቸዋል ማለት ነው። ይሄ በጣም መሰረታዊ የሆነው ሰባተኛ ነጥብ ይሆናል ማለት ነው። ስምንተኛው ከመንፈሳዊነት መራቅ ምን ማለት ነው? እናንተ አብራችሁ በምትኖሩበት ሰዓት ላይ ለምሳሌ ቤተክርስቲያንም አብራችሁ የምትሄዱ ከሆነ፣ መስጊድም አብራችሁ የምትሆኑ ከሆነ፣ መዝሙር አብራችሁ የምታዳምጡት መንፈሳዊ ነገር ብቻ ማለት ገዳማትም የምትሄዱ ከሆነ፣ church የምትሄዱ ከሆነ፣ መስጊድ ምንም ቦታ ላይ ሄዱ አብራችሁ የምታወሩባቸው environment አለ፣ መንፈሳዊ መንፈሳዊ የሚባል። አሁን እሱን ነገር ወደ ባለመስማት ይመጣሉ። እንዴ አንተ ሰው ምንድነው ከዚህ በፊት መዝሙር ይህ መዝሙር ስከፍቱ ተወደው ነበረ። By the way ትውስታ እንኳ በትውስታ ጠረጋ ላይ እንኳ memory ያቸውን እየጠረጉባቸው ለማወቅ ከፈለጋችሁ ከዚህ በፊት አብራችሁ የምትሰሟቸው መዝሙሮች ካሉ እሱን ስትከፍቱባቸው ትውስታችሁን እየጠረጉ ስለሆነ ድልድይ ጠረጋ ላይ ድልድይ ሰበራ ላይ ስላሉ እንደዚህ አይነት መዝሙሮችን እንድታጠፉ፣ እንደዚህ አይነት ዜማዎችን እንድትደልቱ ወይም ደግሞ ቆይ ስለሱ ነገር አትክፈቺ ምልክቶችን ታያላችሁ። እየተካዳችሁ ነው ማለት ነው። በተለይ በተለይ መንፈሳዊ ነገሮችን እየራቁ ከእናንተ ትውስታ ጋር የተያያዙ የመንፈሳዊ ወሬዎች፣ የመንፈሳዊ ዜማዎች፣ የመንፈሳዊ ቦታዎችን እየራቁ የሚመጡ ከሆነ ጠርጥሩ። እየተካዳችሁ ለመምጣቱ ምልክት ነው። ፓኬጁ አንድ ይሄ ስለሆነ ብቻ ሰው እየካዳችሁ ነው ማለት አይደለም። ግን ቅድም ከነገርኳችሁ ነገር ጋር ታጅቦ እየመጣ ከሆነ ወደ ክህደቱ መንፈሱ ሰው እየገባ ለመሆኑ ምልክት ይሆናችሁ ይላቸዋል ሳይኮሎጂ። አሁንም ልቀጥል። አብራችሁን ቆዩ። ለዚህ የአእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦች አሁንም ቀጥዬላችኋለሁ። ያላችሁ በሣድስ የሚዲያ ዝግጅት ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። አሁንም ልቀጥልላችሁ። በጣም ጥሩ ነጥብ ነው እየነገርኳችሁ ያለሁት። ስለዚህ ክህደት የብዙ ሰዎች የአእምሮ ቀውስ ያመጣ ይሄ betrayal traumatic የሆነ ነገር የብዙ ሰዎችን ህይወት ያመሰቃቀለ ነገር ነው። ስለዚህ በዚህ ዘመን ይሄንን እውቀት መግዛት አለባችሁ። ዘመኑን ዋጁት የሚባለው ለዚህ ነው። መጽሐፍ ቅዱስ የሚላችሁ ዘመኑን ግዙት፣ ከዘመኑ ጋር አብራችሁ ሂዱ፣ ከዘመኑ በኋላ አትቅሩ። ዘመኑ ውስጥ ምንድን ነው ያለው ችግር? ያንን በመዋጀት ራሳችሁ የምታተርፉበት መንገድ ይሆናል ማለት ነው። ስለዚህ ከሚወጡት ነገሮች መካከል አንደኛው ዘጠነኛው ነጥብ በዋነኝነት ልክ ሰብአዊ ወደ አውሬያዊ ባህሪያት ቅየራ ይመጣል ማለት ነው። ስለዚህ የባህሪ ቅየራ ትመለከታላችሁ። ብዙ ነገሮችን ቅየራ የሚባለው ነገር ትመለከታላችሁ። ብዙ ነገሮች ሲቀያየሩ ታያላችሁ። ይህንን ነገር በአእምሯችሁ ላይ ያዙ። ተቀያይሮብኛል፣ ባህሪው ይቀየራል። በተለይ በተለይ ሰብአዊ በእናንተ መካከል እኮ በጣም የምታምኑት ሰው ነው ያ ሰው በጣም የምታምኑት ነው ማለት የታመነበት የነበሩት ልኬቶች አሉት። አንድ ሰው በተፈጥሮ ታማኝ የሆኑ ሰዎች አሉ። ሁለተኛ ነገር ደግሞ modified ሆነው ወይም ደግሞ በ modification ለእናንተ ባህሪ ሲሉ ለእናንተ ቅንነት ሲሉ ታማኝ የሆኑ ሰዎች አሉ። እናንተ አሳዝናችኋቸው ኑሯችሁ፣ life ኣችሁ ይህን ሰውዬ ብክደው እግዚአብሔር በጣም ይቀጣኛል ብለው አምነው ምን ብለው modified የሆነ እምነት አለ፣ ታማኝነት አለ።
በተፈጥሮ ደግሞ ታማኝ የሚሆኑ ሰዎች አሉ። እንግዲህ በክህደት ውስጥ የሚመጡ ነገሮች አንደኛው ምንድን ነው? በተፈጥሮም ይሁን modified ም ሆነው የመጡ ባህሪያት ላይ ቅየራ ይመጣል። ስለዚህ ቅየራውን ስታዩት ምንድን ነው የምታጠኑት? አቀያየሩን ነው የምታጠኑት። ማለትም በተፈጥሮ የመጣው እምነቱ ወደ ተፈጥሯዊ ወዳልሆነ ነገር ይቀየራል። Modify አድርገው ወይም አሻሽለው ለእናንተ ሲሉ modify አድርገውላቸው ያመጡትም እምነት ከሆነ unmodified ወደሆነ ቅየራ ውስጥ ይገባል ማለት ነው። እና በጣም አውሬያዊ ወደሆነ ባህሪ ይቀየራል። በተለይ modified የሆነ ማለትም ጭካኔ በፊት ለእናንተ ብለው አሻሽለው ባህሪያቸው ላይ የጨመሩበት ታማኝነት ከሆነ ሲቀየሩ እንደ ጅብና እንደ ነብር እንደ አውሬ ይሆኑባቸዋል። እንዴ ይሄ መልካም ሰው አልነበረም እንዴ? ምን ሆኖ ወደ አውሬነት የተቀየረው? እንዴት እንደዚህ አይነት ነገር ውስጥ ገባች? እንዴ እማላውቀው ባህሪ ትላላችሁ። ምክንያቱም ቅየራው በፊት የነበረው ለእናንተ የነበረው የእምነት ዝርያ modified የነበረ እምነት ነው። በተፈጥሯቸው ታማኝ አልነበሩ። ነገር ግን አሻሽለው ያመጡላቸው እምነት ነበር። ለእናንተ ሲሉ ነበር እምነቱን ያመጡት። ሲቀየሩ ወደ ተፈጥሯቸው ሲመጣ ሰው ወደ አውሬ እንደሚቀየር፣ ነብርን ቤት ውስጥ አለማምዳችሁ፣ ጅብን ቤት ውስጥ አለማምዳችሁ ካደገ በኋላ ወደ ጅብነቱ እንደሚቀየረው፣ አንበሳ ወደ አንበስነቱ ወደ አውሬነቱ ተቀይሮ እንደሚበላችሁ እንደሚነክሳችሁ ይሆናሉ ማለት ነው። አንበሳ ቤታችሁ የገባው ባህሪውን አሻሽሎላችሁ ነው። ታማኝ የሆነው ባህሪውን አሻሽሎላችሁ ማለት modify ያደረገ እምነት ነው እንጂ ተፈጥሮን ቀይሮት አይደለም። በተፈጥሮ አውሬ መሆኑን እንዳትረሱ። እና እንደነዚህ አይነት ከሃዲ ቢክዱ ሰዎች መጀመሪያውን check አድርጓቸው። በተፈጥሮ ነው ወይ ይሄ ሰው ታማኝ የሆነው ነው ወይስ modify አድርጎልኝ ነው ብላችሁ ስትሉ modify አድርጎላችሁ እንደሆነና በተፈጥሮ መሆኑን check አድርጉ። Modify አድርጎት ከሆነ በሰው ልጅ ላይ check ታደርጉታላችሁ። ሌሎች ሰዎች ላይም ሲክድ የክህደት ወሬዎችን ሲያወራ ትሰሙታላችሁ። አይገርምም? እንደዚህ አድርጌ እኮ እንደዚህ አድርጌ ሸመጠጥኩት እኮ አይገርምም ምናምን የሚል ወሬ ሲሰማ አሃ ጠርጥሩ። ይሄ ሰው modify ያደረገ እምነት ነው ለእኔ ያለው። የኔ ቅንነት የኔ የዋህነት ነው ታማኝ ያደረገው፣ እኔ ነኝ ያሰርኩት በእምነት እንጂ ሰውየው በፍጹም በእምነት ታማኝ አይደለም ብላችሁ ገምግሙት። ስለዚህ ይሄንን ቅየርታ እንዴት ሊመጣ እንደሚችል እዛ ጋር ማየት አለባችሁ። በተፈጥሮ ታማኝ የሆኑ ሰዎች ደግሞ አሉ። ሲክዷችሁ የካዱባቸው በሁኔታ ውስጥ እንደሆነ ደግሞ ትረዳላችሁ። በሁኔታ ውስጥ ክደዋችሁ ነው እንጂ ለምሳሌ መክፈል አቃታቸው፣ ብር ነበረ የሰጧቸው፣ እናንተ ብር አስቀምጣችሁ እነሱ ጋር እንደ አጋጣሚ ደግሞ ልጃቸው ታመመች። ከዛ ገንዘቡን አወጡ። ገንዘቡን 100,000 ብሩን ሊከፍሉ አልቻሉም። በቃ አልሞትም፣ መጨረሻ ላይ ምንም ማድረግ አልችልም፣ ሰርቼ ሳገኝ ከፍላለሁ ብለው ሊክዷችሁ ነው ሄደ። ይሄ ደረጃ ላይ ሲመጣ ደግሞ ምንድን ነው የሚለው ቅየርታውን አጥኑት። ስለዚህ ቅይርታ ባህሪውን በማጥናት የምትካዱበት ነገር መኖር እንዳለበት ዶክተር ጄኒፈር በመጽሐፋቸው ላይ በደንብ አድርገው ያስቀምጣሉ። ሌላኛው 10ኛው ነጥብ መንደራችሁን ማጥቃት ነው። ምን ማለት ነው? ምን ማለት ነው? Attacking your circle ይሉታል እሳቸው። ምን ማለት ነው? እንግዲህ መንደራችሁን ማጥቃት ማለት አሁን ሊክዷችሁ ነው፣ ምልክት እያሳዩአችሁ ነው። በእናንተ ዙሪያ ላይ ያሉ ሰዎች አሉ የምትወዷቸው፣ የእናንተን memory፣ የእናንተን ትውስታ፣ የእናንተን አብራችሁ የነበራችሁበትን የጓደኝነት ውሎ፣ ገንዘብ ስትዋዋሉ፣ ፍቅር ስትጋሩ የሚያውቁ ሰዎች አሉ። እነዛን ሰዎች ማጥቃት ከጀመሩ ዝም ብሎ ከመሬት ተነስተው እከሌን ግን በጣም ጠልቻታለሁ፣ እከሌን ግን እንዴ እንዴ ምን ነክቶሃል አንተ ሰው ከዚህ በፊት በሰላም ትወዳት የነበረች ጓደኛ አይደለች አይ እሷን ካሉ መንደራችሁን እያጠቁባቸው ነው ማለት ለመካድ የሚያስችላቸውን environment ኣችሁን እየመቱባችሁ እያጸዱባችሁ ነው ማለት ነው። ቆማችሁ ማሰብ ይኖርባችኋል ማለት ነው። 11ኛው አስመሳይ አፍቃሪነት ያሳያሉ። ምን ማለት ነው? አስመሳይ አፍቃሪነት የእውነት በፊት የትክክል አፍቃሪ ሆነው ነበር የመጡት፣ በእውነትም አፍቃሪ ነበሩ በፊት። አሁን ግን አስመሳይ አፍቃሪነት፣ አስመሳይ ሳቅ፣ አስመሳይ ፍቅር፣ አስመሳይ ውሎ፣ አስመሳይ ነገሮች develop እያደረጉ ይመጣሉ። ስለዚህ ምን ማለት መሰላችሁ አስመሳይነት የሚባለው? አንድ ሰው ለምሳሌ original እምነት የሚባለው የአዳምና ከሔዋን ጋርና ከእግዚአብሔር ጋር ያለውን ነገር ላሳያችሁ። አዳም ሔዋን ከእግዚአብሔር ጋር ይኖሩበት የነበረው የእምነት ሰንሰለት ነው። ከዛ ወደ ሰይጣን ባህሪ ማለትም ሰይጣን ወደ ፈለገው ወደ ክህደቱ ባህሪ already ፍሬ አትብሉ የተባለውን ፍሬ በሉ ማለት እምነት አጎደሉ። ነገር ግን እግዚአብሔር አንድ ጥያቄ ጠይቃቸው አዳምና ሔዋን ከእግዚአብሔር መሸሸግ ጀመሩ፣ መሸሽ ጀመሩ። አዳም ለምንድን ነው የምትሸሸኝ ሲለው እንግዲህ ምን ማለት የክህደቱ denial betrayal ነገር ፈጽመዋል ማለት ነው። ለምንድን ነው የምትሸሸኝ ሲል ማስመሰል ጀመረ። አንተ የሰጠኸኝ ሴት አሳስታኝ ነው። እሷም ደግሞ ማለት አሳባቢነትና አስመሳይነት ባህሪ እየመጣ ማለት ነው። ምን ማለት ነው? አስመሳይ ባህሪ ማለት አስመሳይ ሳቅ፣ እኔ ወድሃለሁ እግዚአብሔር፣ ነገር ግን ሔዋን ናት ያሳሳተችኝ፣ አስመሳይነት ባህሪ ነው። እኔ ወድሻለሁ እኮ፣ በጣም ነው ትምልሽ፣ በጣም ነው ማከብርሽ፣ እንደዚህ እኔ በቃ በፍጹም አሁን እኔ የሰጠሽኝ ገንዘብ፣ እኔ by the way ለሰዎች ገንዘብ ቢሰጡኝም ሰዎችን አልክድም፣ እንትን አልልም። ዲስኩሩ የመለፍለፍ ነገር፣ የማሳበብ፣ የማስመሰል ምናምኖች ነገሮች ከታዩ፣ የመንሸራተት ባህሪዎች ከመጡ እዛ ቦታ ላይ ቆም ብላችሁ አስቡ። የሔዋንን ክህደት፣ የአዳምን ክህደት በአእምሯችሁ ላይ አስቡ። ሁል ጊዜ እኔ በህይወቴ ውስጥ የጠቀሙኝ ነገሮች እንደዚህ ናቸው እና ብዙ ጊዜ ከተካዱ ሰዎች መካከል እንደ አንዱ አድርጌ ራሴን አስባለሁ። አሁን አሁን ላይ በጣም ጠንካራ የህይወት አቋም አለኝ። ነገር ግን በየዋህነትና በቅንነት ብዙ ጊዜ ተክጃለሁ። ይገርማችኋል። Especially ከ8 ዓመት በፊት በነበረው ህይወቴ በብዙ ክህደት ውስጥ የተሞላ ነው። ሰውን በጣም ደጋግሜ አምናለሁ። ይገርማችኋል። ዛሬ አምነዋለሁ፣ ይክደኛል። ሌላን ሰው አምነዋለሁ፣ ይክደኛል። ሌላ ሰው እና ምንድነው ችግሬ ብዬ ማጥናት ጀመርኩ። ችግሬ ምንድን ነው? ስለዚህ ሰዎች ላይ ወደ ማሳበብ ተውኩኝ። ወደ ችግሬ ጥናት ገባው። ለምንድነው የምካደው ብዬ ስል የኔን ችግር ወደ ማጥናትና የኔን ችግር ወደ መፍትሄ ማምጣት፣ ሌላ ጊዜ አካፍላችኋለሁ። ይሄንን የና ማለት የሚክደው ሰውየው ብቻ አይደለም ብዬ አሳብባችሁ እከሌ የለም፣ ሰው የሚባል የለም ከማለት እኔስ አለው ወይ፣ መጀመሪያ እኔስ ችግሬ ምንድን ነው፣ እንዴት ልካድ ቻልኩ የሚለው ነገር ማጥናት መቻል አለባችሁ ማለት ነው። ስለዚህ ይሄ ውስጥ አንደኛው የአስመሳይነት አፍቃሪ፣ የአስመሳይነት ባህሪ፣ የወላዋይነት፣ ያለመጽናት፣ ያለመዋዠቅ፣ ቀጠሮ ላይ ማስመሰል ማለት መዋዠቅ፣ በቃ የውዥቅታ ባህሪ፣ አሳባቢነት፣ እንደዚህ አይነት አይታችኋል። ብልጭ ድርግም ብላችሁ ይቀለኛል። ብልጭ ድርግም ባህሪዎች ከመጡ በብዙ ነገር እኮ ነው ማለት በገንዘብ ሊክዷችሁ ከሆነ በገንዘቡ ብቻ እኮ አይደለም። በቀጠሮ ብልጭ ድርግም፣ በባህሪ ብልጭ ድርግም፣ በውሸት፣ ውሸት ለምሳሌ እውነትና ውሸትን ቅልቅል እንዴ አጥኑት ሰውየውን። ይሄ ሰውዬ እየካደኝ ነው። ይሄ ሰውዬ እዚህ ጋር ውሸት ብልጭ ድርግም የሚያደርገው ያልመጣውን መጥቻለሁ፣ ያልደወለውን ደውያለሁ የሚለው ምንድን ነው? ያስቀመጥኩትን ብር ሊክደኝ ይሆን እንደ ሰውዬ ተጠራጠሩ። ለምንድን ነው ሰውየው ማታተርፉት? አንዳንዴ ሰዎችን ማትረፍ ከፈለጋችሁ፣ ማለት ክህደት ሰዎች ፈጽሞ እንዳይክዳችሁ ከፈለጋችሁ ወይም ደግሞ በብር ምክንያት ሰዎች እንዳይክዱላችሁ፣ እኔ አንዳንዴ ሰዎቹ ከኔ ተበድረው ብር ሊክዱኝ እንደሆነ ማስብ ከሆነና ሰውየው ማጣት ካልፈለግኩ ይሄን ያክል ብር ትቼ እልሃለሁ እለዋለሁ። በቃ ሊክደኝ ነው አውቀዋል፣ መስፈርቱን አውቄዋለሁ። እና አንድ የተውኩት በህይወቴ ብድር መስጠት የሚባል ነገር ትቻለሁ። ምክንያቱም በጣም ብዙ ብር already እንትን ብያለሁ፣ በቃ ተክጃለሁ በጣም ብዙ ብር። እና የሚገርመው ከተውኳቸው ነገሮች መካከል አንዱ ብድር መስጠት ነው። ብድር መስጠትን ትቼ ምንድነው የማደርገው? 1000 ብር አበድረኝ ሲለኝ 200 ብር ልስጥህ እለዋለሁ። በቃ ምችል ከሆነ እንደዛ ነው የማደርገው። የቅርቤ ሰው ከሆነ ማምነው ምናምን የሆነ በትክክልም ብሩን ለሆነ ነገር 200 ብር ያለኝ contribute ላረግልህ በነፃ ልስጥ፣ በቃ አላበድርህም። ምክንያቱም ምንም እኔ በህይወቴ በቃ በህይወት ውስጥ የምትማሯቸው ነገሮች አሉ። ስለዚህ ይሄ ብልጭ ድርግም ባህሪ የሚመጣ ከሆነ ቆማችሁ አስምሱ። ይሄ የአስመሳይነት አፍቃሪነት የሚባለው አይነት ነው። Fake smile, fake love ይለዋል ሳይንስ። ሌላ 12ኛው ከፍተኛ ግጭት ወደ ማምጣት ይመጣሉ። አሁን ወደ መጨረሻው ደረጃ ላይ ሲመጡ ወደ ከፍተኛ phase፣ ወደ ከፍተኛ ግጭት ባህሪዎች ያመጣሉ። በትንሽ ምክንያት መጣላት፣ በትንሽ ምክንያት መነጫነጭ፣ ጥሉን ማክረር፣ ጥልን ወደ ማራዘም ይመጣሉ። የዚህን ጊዜ ቆማችሁ አስቡ። እየተካዳችሁ ነው ያላችሁት፣ እየተሸነፋችሁ እየተካዳችሁ ነው ያላችሁት። በጣም ረጅም ጊዜ ጥሉን እነዚህ ሁሉ ሂደቶች አልፈው ወደ ረጅም ጥል ከመጣ እንግዲህ meditate አርጎት አርጎት አሰላስሎ ጨርሶት መጨረሻ ላይ ሊበጣጥሰው ነው ማለት ነው። ስለዚህ ወደ መጨረሻው ደረጃ ልግባላችሁ። እነዚህ 13ኛ፣ 14ኛ እና 15ኛ ባህሪያት ምንድን ናቸው የሚለውን ነገር ልጠቅልላችሁ። ለዚህ የሚሆን የቅድም ያጣቀስኩላችሁ መጽሐፍቶች በጣም ጠቅመውኛል። ሌሎችም መጽሐፍቶችን ያነበብኳቸው እውቀቶች ከራሴም ልምድ ያለው አጠቃላይ ነገር ተጨምቆ የወጣው ነገር ለእናንተ በጣም በጥሩ መልኩ የቀረበ እውቀት ነው ብዬ አምናለሁ። አሁንም ለመጨረሻ ጊዜ አብራችሁን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ክቡራትና ክቡራን ቤተሰቦቼ ወደ መጨረሻው phase ልምጣ። በጣም አደገኛ ደረጃ ነው ይሄ ደረጃ። እንግዲህ ቀደም ብለን በ12ኛው ደረጃ ላይ እንደተመለከተው ወይም 13 12ኛው ነገር ጥልን ማራዘም የሚለው ነገር ነው እና ኩርፊያዎችን፣ ጥሎችን የማራዘም ነገር ከመጣ ችግር አለ ማለት ነው። እየተካዳችሁ ነው ያላችሁት። አንድ በፍቅር እየተካዳችሁ ነው፣ መጨረሻው ደረጃ ላይ የደረሳችሁ ነው። ወይ በገንዘብ ወይ በቃል እየተካዳችሁ ነው። ቃል ኪዳን ብዙ ነገር ሊካድ ይችላል። አላቅልህም፣ እኔ እንደዚህ አይነት ነገር አላቅም ብሎ ሊክዳችሁ ይችላል። ስለዚህ ከዚህ አንጻር ስታዩ ቆማችሁ መጠርጠር አለባችሁ ማለት ነው። ስለዚህ 13ኛው ከዚህ ጋር ተያይዞ እንግዲህ ነገር ማራዘም ከሆነ 13ኛው ውስጥ የሚገቡ ነገሮች አሉ ማለት ነው። አንደኛ የነገር ጉንጎና የሚባለው ወይም ደግሞ አቃቄር፣ ስንጠቃዎች፣ በጣም አደገኛ ለከፍተኛ ጥል ደረጃ የሚያደርሱ ችግሮችን ጎልጉሎ ማውጣት። ከዚህ በፊት እናንተ የተናገራችኋቸውን ክፉ ንግግሮች፣ እኔ እኮ ከዚህ በፊት አንተ እንዲህ ተናግረኛል፣ እንዲህ አድርገሽኛል፣ እንደዚህ ተከናውናል፣ እንደዚህ መጥቷል፣ እንደዚህ ብለኝ አረሳም። በቃ ጥል እንዴ በየጊዜው ግጭታችሁ እየተለጠጠ እየተለጠጠ ይመጣል። ግጭታችሁ እሱ ብቻ አይደለም፣ በዙሪያችሁ ላይ ያሉ አብዛኛ ሰዎችን ያሳተፈ ያደርጋሉ። በሚገርማችሁ ሁኔታ የእናንተን ስም ጓደኞቻችሁ ላይ ሄደው ይነግራሉ። የጓደኞቻችሁን ለእናንተ ይነግራሉ። የእናንተን ለእንትና ለእንትና እንዲህ አላልሽውም፣ ለእንትና እንደዚህ አልነገርከውም፣ ለእንትና እነዚህ የግጭት መንስኤዎችን በጠቅላላ መለጠጥ ነው። ምክንያቱም once ችግሮች ሊመጡ ነው ማለት ነው እና ክህደቱ ሊጸና ነው ማለት ነው። ክህደቱ ከመጽናቱ በፊት በፍጹም በፊት የምታውቁት ሰው አይደለም፣ ወደ አውሬነት ተቀይሯል። ጭንቅላቱን አሳምኗል። ማንኛውም ነገር ሊመጣ ይችላል። ከዛ ማንኛውም የሚመጣውን ነገር ለመቀበል ዝግጁ ነው። ስለዚህ negative ኃይሎችን በጠቅላላ በዚህ በተራዘመው ግጭት ውስጥ መጠቅጠቅ ውስጥ ይገባል ማለት ነው። ምን ማለት ነው? ጆንያ ወጥራችሁ ይዛችሁ አሸዋ የወጠራችሁትን የጆንያ መጠን ያክል አሸዋ ካልሞላችሁት ጆንያው ሙሉ ሆኖ አይቆምም አይደለም። ወይም ደግሞ ጆንያው ሙሉ ነው፣ 100 ኪሎ ግራም ጆንያ መያዝ ይችላል፣ ጤፍ መያዝ ይችላል። የጤፍ ዱቄቱን ካልጠቀጠቃችሁበት ጆንያ ሆኖ መቆም አይችልም። ስለዚህ already ያ የክህደት ኃይል በውስጣቸው እንደ ሐውልት እንዲቆምላቸው በመካከል የሚጠቀጥቁት ነገር አለ። ሲሚንቶ ወይም ደግሞ ጤፉን ዱቄቱን እንደሚጠቀጠቀው፣ ጆንያው እንደሚጠቀጠቀው ልክ እንደዛ አድርገው ክፍተቱን ይጠቀጠቁባቸዋል ማለት። የዛን ጊዜ already የመጨረሻው ደረጃ ላይ መታቸዋል። ብሬን ስጠኝ ለምሳሌ ስትሉት፣ ለምንድን ብሬን ማሰጠኝ ስትሉት አልሰጥም ይላል። ለምን? ከዚህ ቀደም አንተ እንደዚህ ለምሳሌ ይሄን ዕቃ መልሰህልኛል፣ ባለፈው የሰበርከው ዕቃ፣ ባለፈው እንዲያደርገው እንደዛ እኔ እሱን ጠይቄሃለሁ፣ እንዲህ ብዬሻለሁ፣ እንደዚህ አድርጌሻለሁ። ኦ በቃ ችግር ተፈጥሯል። ሰውየው ብሩን እየካዳችሁ ነው ማለት ነው። Already betrayal ደረጃ የመጨረሻዎቹ ደረጃ ላይ ነው። 14ኛው እገዳ ወይም blocking ይለው ሳይኮሎጂ። ለምንድነው ይሄ blocking የተባለው? አብዛኛዎቹ ነገሮች block ወደ ማድረግ ይገባል። አሁን የመጨረሻው ጥሎች ናቸው። Document ኡን አጣርቷል። ሚስጥራዊ document ኦችን ወስዷል። እናንተ በማታውቁት መልኩ በፊት የነበራቸው ኔትወርኮችን ሁሉ በጣጥሰዋል። ስለዚህ አሁን የቀረው ምንድን ነው? አጠቃላይ ነገር block ማድረግ ነው። Block ቢያደርግ እናንተን እንደማይጎዳ ድልድይ ሰብረዋል። Password ካለ password ወስዷል። ቼክ ካለ ቼክ ወስዷል። Document ካለ አጣርቷል። ቀድሞ አምኖ ስላዘጋጀ ሁሉ ነገር ሰርቶ ጨርሷል። ስለዚህ የመጨረሻ ደረጃ እናንተን block ማድረግ፣ ፌስቡካችሁ ላይ block ማድረግ፣ የሆነ ነገር block ማድረግ፣ ለምሳሌ ስልክ አለማንሳት፣ ስልክ መዝጋት፣ በቃ ወይ blocking ደረጃ ላይ ሲገባ already ወደ መጨረሻዎቹ ደረጃ ገብቷል። ስለዚህ ከጓደኞቻችሁ ዙሪያ ላይ በእናንተን ያለውን ነገር በጠቅላላ፣ በእናንተና በእነሱ መካከል ያለውን ነገር በጠቅላላ block የማድረግ ስራ ላይ ቅድም እንዳልኳችሁ ይሄ የተሳሰረበት ነበረ፣ ለጠጡት፣ ፈልቅቆ አወጡት። ስለዚህ በመካከል ላይ ክፍተት ነበረ ትንሽ ሊያገናኛቸው የሚችለው። ክፍተቱን ቅድም እንዳልኳችሁ እያራዘመ እየለጠጠው እየለጠጠው በነገር በጥል በክርክር እየተለጠጠ እየተለጠጠ ክፍተቱ እንደዚህ መጥቷል። ስለዚህ ይሄ ክፍተቱ ልክ በመጣበት ልክ ያክል እዚህ መካከል ላይ ያለው ነገር ደግሞ ወደ እናንተ እንዳይመጣ መካከል ላይ block ያደርገዋል ማለት ነው። Block ያደርጋል። ልክ እንደዚህ አይነት ነገር ይከትባቸዋል። በእነዚህ ክፍተቶች መካከል እንደዚህ አይነት ነገር blocking ይገባል ማለት ነው። ከዚህ ወደዚህ መገናኘት እንዳይችሉ የምችሉበትን ኔትወርክ በጠቅላላ ይበጣጥስባቸዋል፣ ይሰብርባቸዋል ማለት ነው። ስለዚህ ይሄ blocking ደረጃ ይባላል ማለት ነው። ይሄንን ተከትሎ ወደ መጨረሻው ደረጃ መጥቷል ማለት ነው። የክህደት ቃል የሚባል ነው። እንግዲህ የእምነት ቃል አለ። ሰው ልጅ መጀመሪያ በተገናኛችሁበት ሰዓት ላይ የተሳሰራችሁባቸው የእምነት ቃሎች አሉ። ሰውን ከሰው ያስተሳሰሩ የእምነት ቃላቶች አሉ። የሰው ልጅ የመጨረሻው ኃይሉ የቃል ኃይል ነው። መናፍስቶች መንፈስ ነው ያላቸው፣ ቃል ኃይል የላቸውም። የሰው ልጅ ግን የቃል ኃይል አለው። ስለዚህ ምንድን ነው? በቃል ኃይል የመጨረሻው ነገር ማጽናት፣ ክህደት፣ deny ማድረግ፣ መካዱን በግልጽ ይነግራቸዋል ማለት ነው። አላውቅልህም፣ በቃ ለእኔ ሰጥተኸኛል ብር፣ እንደዚህ የሚባል ብር አልሰጠኸኝም፣ በቃ አላቅልህም። አንቺ ከኔ ጋር እንደዚህ ፍቅር አሳልፈናል፣ እንደዚህ ሆነን አላቅልሽም፣ ዞር በይ ከዚህ፣ በቃ ውጭልኝ፣ ውጣልኝ ከዚህ። ምን ሆነ? የቃል ኃይል መጣ ማለት ነው። የሰው ልጅ በልቡ ያመነውን በቃል ሲናገር ይጸናል። በልባችሁ የወደዳችሁትን ሰው በቃል ታጸኑታላችሁ። በልባችሁ የካዳችሁትን ሰው በተመሳሳይ ሁኔታ በቃል ምን ታደርጋላችሁ? ታጸናላችሁ። ለዚህ ነው ለምሳሌ በመጽሐፍ ቅዱስም ክርስቶስ ጌታችን ኢየሱስ ክርስቶስ ጌታችን መሆኑን በልባችን አምነን፣ ከዛ በልብ ማመን እንዳለ ነው። ከዛ በአፋችን ደግሞ ስንናገርበት ይለዋል። ማለት ንግግር አለ ማለት ነው። ስለዚህ አብሮ ነው የሚሆነው። ክርስትና ማለት በልብ ያመንከውን በአፍ መናገር ነው። እስልምናም በልብ ያመንከውን በአፍ እንደመናገር ነው። ክርስቶስን ማመን በልብ እንዳመንከው በአፍ እንደመናገር ነው። You see, already ሰይጣንንም ሰዎች ሲያምኑ እኮ እንደዛ ነው። ለምሳሌ antichrist ኦች፣ ሰይጣንን የሚያምኑ የኢሉሚናቲ ምናምን ፍሪሜሰኖቹ በጠቅላላ የሚያደርጉት ምንድን ነው? መጀመሪያ ከልባቸው ያለውን በእግዚአብሔር ላይ ያላቸውን እምነት እንዲክዱ ያደርጓቸዋል። ስለዚህ ቃለ መሐላ ያስፈጽሟቸዋል። ይመጡና ቃለ መሐላቸው ላይ የነሱ መጽሐፍቶች አሉ። እዛ የክህደት መጽሐፎቻቸው ላይ ቃል ኪዳን ያስገቧቸዋል። ይሄን በል ይባላል። ይሄንን እግዚአብሔርን ክጄዋለሁ በል፣ እግዚአብሔርን ክጄዋለሁ ብለው ቃል ያስገቧቸዋል። ስለዚህ ምን ማለት ነው? የክህደት ቃል ጸና ማለት ነው። ለዚህ ነው በፍርድ ቤትም ስትገቡ የእምነት ክህደት ቃል የሚባለው የመጨረሻው ቃል ነው። እሺ ገንዘቡን ወስደሻል? አልወሰድሽም? አልወሰድኩም፣ ቃል ካደ ማለት ነው። ስለዚህ እከሌ እንደዚህ አይነት ገንዘብ መጭበርበሩን ክደዋል። መጀመሪያ አስተባብለዋል ይባላል። መጨረሻ መካድ የሚባለው ደግሞ ሌላ ነው። የማስተባበል ደረጃ ሌላ ስለሆነ፣ ስለዚህ ወደዚህ ደረጃ ላይ ሲመጣ already ክህደቱ ተንጸባርቋል፣ አልቋል ማለት ነው። ይሄ ሁሉ ሂደት ከመምጣቱ በፊት ግን እናንተ ናችሁ ተጠንቅቃችሁ ሰዎቻችሁን፣ የእናንተን የሆኑ ሰዎችን ከክህደት ማዳን የምትችሉት፣ የእምነት ቃል ክህደትን መታደግ የምትችሉት እናንተ ናችሁ። ስለዚህ አብዛኛው ሰው በክህደት የተሞላ በጣም ብዙ የተጎዳበት ህይወት አለው። ይህንን በክህደት የተሞላ የተጠቀጠቀን ህይወት ማትረፍ ከቻለ ሰው በጣም በዚህ ዘመን ላይ በጣም ብልህና በጣም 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 አስተዋይ ሆኖ የቀጠለ ሰው ነው ማለት ነው። አብሮ መኖር፣ በአብሮ መኖር ምስጢር ውስጥ ግን የክህደት ኃይል በጣም አደገኛ ኃይል ነው። ያ እንግዲህ የክህደት ኃይል የሚመጣው የሰው ልጅ በራሱ ብቻ የሚያደርገው አይደለም። መናፍስቶችም ክህደትን ያግዛሉ። ትልቁ ነገር የክህደት ኃይል የሚመጣው የመናፍስቱ የመጨረሻ ኃይል እየተንጸባረቀ ሲመጣ ነው። ሰው ልጅ ከእግዚአብሔርና ከመናፍስቱ ከዚህ ከእርኩሳን መናፍስት ጋር ያለውን አእምሮ ለማመቻቸት ወደ የትኛው ላዘንብል? እምነት ኃይል ማለት የእግዚአብሔር ኃይል ነው። የክህደት ኃይል ማለት የተጠሉት የመናፍስቶቹ ባህሪ ነው። ስለዚህ ወደ የትኛው ባህሪ ልምጣ? መሀል ላይ የሚጫወተው ጨዋታ ነው። ወደዚህኛው ወይ ወደዚህኛው እንዲሆን መሀል ላይ ሲሆን እነዛ ቅድም ያልኳቸው ሂደት ነው። መጀመሪያ ላይ በእግዚአብሔር እምነት ውስጥ ነበረ ወይም በእግዚአብሔር ፊት ልክ ነበረ ያ ሰው። ቀጥሎ በእግዚአብሔር ፊት ልክ አለመሆንን በሰዎችም ልክ አለመሆንን መረጠ። የመጨረሻ የእምነት ክህደትን ፈጸመ ማለት ነው። በእነዚህ ሂደት ውስጥ ሰዎች መጥተው ይክዷቸዋል። ስለዚህ እንዳትካዱ ከፈለጋችሁ፣ ክህደት እንዳይፈጸምባችሁ ከፈለጋችሁ፣ በእውቀትና ይሄን ዘመን በማስተዋል እንድታልፉት ይሄ የአእምሮ ማሳጅ ያስፈልጋችኋል። አካፍያችኋለሁ ማለት ነው። አብራችሁን ስለነበራችሁ ስለተከታተላችሁ እግዚአብሔር ያክብርልኝ ማለት እወዳለሁ። ለዚህ የአእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት ድንቅ ጊዜ እንዲሆንላችሁ ተመኘው። ቀጣዩ ፕሮግራም ደግሞ በጣም ቆንጆ ይሆንላችኋል። ይህን ፕሮግራም like ማድረግ፣ share ማድረግ፣ subscribe ማድረግን አትርሱ። ሣድስ ቲቪ በሚል ግቡ። አብይ ይልማ ብላችሁ search አድርጉ። መምህር አብይ ይልማ በሉ፣ ወይም ደግሞ አብይ ይልማ በእንግሊዝኛ በአማርኛ search አድርጉ። የእኛን ቲዩቦች ታገኛላችሁ። ሁለት ቲዩቦች አሉ፣ ሣድስ ሬዲዮ የሚልና ሣድስ ቲቪ የሚል አለ። በሁለቱም ገብታችሁ subscribe በማድረግ አብራችሁ እንድትሰሩ በድጋሚ በአክብሮት እጠይቃችኋለሁ። እውቀት ታላቋ እግዚአብሔርን ታከብራለች።
ሂሳልስ። ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።